ማን እንበል?
ሳራ ነኝ። ልጄ ናት። እንትን መሰረትን አንድ ያገናኝልኝ። ህፃን ልጅ ናት፣ የ4 ዓመት ናት። ማውራት ትችላለች። አገናኘኝ ከመሲ ጋር።
እሺ፣ እየሰማች ነው።
እችላለሁ፣ እሰማለሁኝ።
እሺ፣ ልጄ ናት። አናግሪያት። የ4 ዓመት ናት። በጣም ነው የምትወድሽ።
እሺ።
ቴሌቪዥኑን ሁሉ እየሳመች ነው።
እሺ የኔ እናት። Hello የኔ ቆንጆ፣ ወዬ ማን ልበል የኔ እናት? እሺ፣ እኔም እወድሻለሁ፣ በጣም እወድሻለሁ። እኔም ውይ ማነው ስምሽ የኔ ቆንጆ? እ ማን ነው?
ሜርሲ።
ሜርሲ።
እሺ።
ይሰማሃል? እሺ የኔ ቆንጆ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ያሳድግሽ። እ? የ4 ዓመት ልጅ ነኝ።
የ4 ዓመት ልጅ።
እሺ፣ እግዚአብሔር ያሳድግሽ የኔ ቆንጆ፣ ተባረኪ። እሺ።
እሺ።
ውይ፣ እሺ የኔ እናት አመሰግናለሁ በጣም በጣም። እሺ የኔ ቆንጆ እሟ ብያለሁ እኔም። እሺ፣ ደስ ይላል በጣም ህጻናቶች ያ በጣም በጣም ያስደስታል።
እንግዲህ ብዙ ህጻናቶች
እንኳን አደረሳችሁ በይና ጥቂት ደግሞ እናወራልና።
ለመላው የኢትዮጵያ ሕዝብ በሙሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ማለት እፈልጋለሁ።
መሰረት መብራቴ ለመጨረሻ ጊዜ ልጠይቅሽ፣ የፊልም ኢንዱስትሪው ወደፊት ምን ሊሆን ይችላል ብለሽ ነው አሁን የምታስቢው? ለምሳሌ አሁንም የ copyright ችግር አለ፣ አሁንም ዘረፋው አለ፣ አሁንም ባለሙያው የሚጠቀምበት ብዙ እድልም የለም ነው የሚባለው እና ምን እንዲሆን ነው የምትፈልጊው?
የወደፊቱን እንግዲህ አሁን ላይ ቆሞ predict ማድረግ ከባድ ሊሆን ይችላል። ግን ከጅማሬው በመነሳት ጥቂት ነገር ማለት ይቻላል። ከነበረበት ወይም መጀመሪያ እነ ጎማ፣ ሂሩት አባቷ ማን ነው፣ እነዚህ ባለቀለም ፊልሞች ሲሰሩ ከነበረበት ዘመን በኋላ gap ነበር። ከዛ ግን በ90ዎቹ አካባቢ ደግሞ በብዛት ፊልሞች መመረት የጀመሩበት ወቅት ነበር እና ጥሩ ነው። ሁልጊዜም አንድ ሳትል ሁለት ማለት አትችልም። የሆሊውድን የነ ቦሊውድን ያደጉት የቅርባችን የአፍሪካ የነ ኖሊውድን ልምድ ብትጠይቅ ወይም ብታነብ ብታይ መነሻው እንደዚህ ነው። ሳትጀምር ሁልጊዜም ለውጥ ማምጣት አይቻልም። በዚህ ሂደት ውስጥ እንግዲህ ሁለት አይነት ነገሮችን ማየት እንችላለን። በብዛት መስራቱ መመረቱ እንዳለ ሆኖ የጥራት ጉዳይም ጥያቄ ውስጥ የሚገባበት ሁኔታ አለ። በየትኛውም መንገድ ግን ቢሆን በጣም rich ነን። ብዙ ባህል አለን፣ የምናነሳቸው ብዙ ብዙ የሚሰራባቸው ነገሮች አሉና ብዙ እንዳልተነኩም ይሰማኛል። At the same time የተሰሩ ስራዎችም እንዳሉ ቢሆን ማለት ነው። ተመልካች አለን፣ ግን የተመልካቹን ያክል በእርግጥ ባለሙያው የተጠቀመ ነው ወይ የሚለው ነገር still ጥያቄ ምልክት ውስጥ አለ። በእርግጥ ፕሮዲሰሮች ቀዳሚው ሚና ሊጫወቱ ይችላሉ። ሌላውን ስራ ግን እየሰሩ ያሉ ወገኖች እየተጠቀሙ ነው ወይ? Still ገና ነው፣ ገና ነው፣ ገና ያልጠሩ ነገሮች አሉና እንዳልከው የ copyright ችግርም ራሱን የቻለ ነገር ነው። ገና screen ላይ ያሉ ፊልሞች የሚሰረቁበትም ሁኔታ አለ። ብዙ ታይተው ብዙም ሳይጠገቡ በዚሁ በ copyright ችግር ምክንያትም ቶሎ የሚወርድበት ሁኔታም አለ። እንደዚሁም በሲዲ ከወጡም በኋላ ደግሞ የማባዛቱም ነገር ባለሙያው እንዳይጠቀም እያደረገ ነው እና በዚህ ጉዳይ ላይ በጣም በተደጋጋሚ ስለተባለ ማሰልቸትም እንዳይሆን ያው ማህበረሰባችን በጣም art ን support ያደርጋል። ስለዚህ አሁንም original ኦችን በመግዛት ባለሙያውም እንዲጠቀም ሙያውም እንዲያድግ የምንፈልገው ትልልቅ ወይም የሆሊውድ ፊልሞች ብለን የምናስባቸው ሩቅ አድርገን የምናስባቸውን ቅርብ ለማድረግም እንዲህ አይነት መተጋገዙ ቢኖር በጣም ማደግ በጣም መለወጥ የሚችልበት ሁኔታ እንዳለ ነው።
መሲ እንግዲህ ለአንቺም ለቤተሰቦችሽም መልካም የገና በዓል እንዲሆንልሽ እንመኛለን። እግዚአብሔር ይስጥልን።
የግድ ወረቀት መውጣት አለበት። መሰረት መብራቴ።
መሰረት መብራቴ።
ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትላንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነጌታዬ። ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትላንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነጌታዬ።
በዓል እንዴት ነበረ?
በዓል በጣም ደስ ይላል። በጣም ባህሎቻችን የኛ መገለጫዎቻችን አይደሉ? ገናም አንዱ ከምንወደው ከምናከብረው በዓል አንዱ ነው። በተለይ በክርስትና እምነት ተከታዮች ዘንድ ልዩ ቦታ ይሰጠዋል። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው እና በጣም አስደሳች ነበረ። በቤተክርስቲያን የነበረውም ስርዓት በጣም ያስደስት ነበር። ከዛም በኋላ ያው በባህላችን መሰረት በጉ፣ ዶሮ፣ ምኑ እየተባለ ከቤተሰብ ጋር ከወዳጅ ዘመድ ጋር ነው ያሳለፍኩትና በጣም ደስ ይላል።
እኛ ፕሮግራም ብዙ ጊዜ ወንጀል ጠል የሆነ ስኬታማ ወጣት ለማፍራት ነውና አንቺ አሁን በቅርቡ አንደኛ ተብለሽ ከተሸለሙት ሰዎች መካከል አንዷ ነሽ እና እንደው በዚህ እድሜ ስኬት ማለት ምን ማለት ነው ለአንቺ? እንዴትስ አገኘሽው ሽልማቱ?
ስኬት ራስን ማግኘት ከማግኘት ነው የሚጀምረው። ራስን የማግኘት ሂደቱ ነው ምናልባት ረጅም አጭር ጉዞ ሊሆን የሚችለው ነገር ነው። የመጀመሪያው ስኬት እሱ ነው ብዬ አስባለሁ። ከዛም በኋላ የምትጓዝባቸው ጎዳናዎች አሉ። እያንዳንዳችን የሚሰጠን ነገር አለ። በምድር ላይ የምንኖርበት፣ የምንመነዝረው፣ የምናበረክተው ነገር አለን እና በተሰጠኝ ሙያ ውስጥ አልፈ በዛ ውስጥ ተቀባይነትን አግኝተ በምትወደው ሙያ መኖር፣ በህዝብ ዘንድ መወደድ፣ መከበር፣ ከዛ አልፈህ ደግሞ ከብዙ ምርጦች መሀል ምርጥ ተብለህ አንደኛ መባል የሚፈጥረው ስሜት ደስታ ብቻ በሚለው የምንገልጸው አይደለም እና ከዛ በላይ ነው። በጣም ደስ ይላል። እግዚአብሔር ይመስገን። በብዙ ነገር እግዚአብሔር አብሮኝ አለ። አድናቂዎቼ ከጎኔ ያሉ፣ support የሚያደርጉኝ፣ ድምጻቸውን ገንዘባቸውን ጭምር ሰጥተው ነው እኔ ለዚህ ውጤት ያበቁኝ እና ስኬት ከዛኛው ይጀምራል፣ ራስን ከማግኘት። ከዛ አልፈህ በተሰጠህ ነገር፣ በተፈቀደልህ ላንተ በሆነው ነገር ውስጥ አልፈህ ደግሞ ምርጥ ተብሎ መጠራት፣ ምርጥ ተብሎ መሸለም ትልቅ እርካታ ነው፣ energy ነው የሚሰጥ። የበለጠ እንድታድግ፣ የበለጠ ነገር ደግሞ እንድትሰራ፣ ህዝቡ ውለታም ጭምር ነው አንተ ላይ የሚጥልብህና ደስታው ከቃላት በላይ ነው። እንደዚህ ብዬ የምነግርህ ብቻ አይደለም።
Live ነበርና እኛ የምናይ የነበረው ያቺ ደቂቃ አንዳንድ ጊዜ በህይወታችን ውስጥ የተወሰኑ ደቂቃዎች ትልቅ factor ይኖራቸዋልና ያቺን ደቂቃ እንዴት ታስታውሻታለች? ምን ነበር ስሜትሽ? ጠብቀሽስ ነበር ወይ normally?
እውነት ለመናገር ሰዎች ስንሆን ሁልጊዜም አንደኛ መባልን መመረጥን እንፈልጋለን። ግን እጅግ በጣም ከማከብራቸው፣ እጅግ በጣም ከማደንቃቸው አርቲስቶች ጋር ነበር ውድድሩ። ከጎናቸው ሆኜ መወዳደሩ በራሱ ለእኔ ትልቅ ክብር ነው፣ ትልቅ ክብር ነው እና በጭራሽ አሸንፋለሁ፣ አንደኛ እወጣለሁ የሚል ግምት አልነበረኝም። እውነቴን ነው የምነግርህ። ግን ህዝብ ከሚሰጥ ነገር ትነሳና audience ኡ አንተ ጋር የሚያደርሰውን ፍቅር ታይና ዝም ብለህ እንደ ሰው ትጓጓለህ፣ ቢሆን ብለህ ውጤቱን ታስባለህ እንጂ እርግጠኛ እንደዛ አይነት ውጤት ይሆናል ብዬ የገመትኩት ነገር አልነበረም እና በጣም ያስጨንቃል።
ማለት ያንን ስሜት እንዲህ በቃላት አትገልጸውም። ከባድ ነው። ድብልቅልቅ ያለ ነገር ነው የሚፈጠረው። Even ስም ተጠርቶ እንኳን አንደኛ ተብለ መድረክ ላይ እስክትወጣ ድረስ ያሉት እንደዚህ ድብልቅልቅ ያሉት ስሜቶችን የምትገልጻቸው አይደሉም እና በጣም አስጨናቂ ነበር በነዛ የመጨረሻ ደቂቃዎች ላይ የነበረው ነገር። እግዚአብሔር ይመስገን በጣም አስደሳች ነው። በጣም ህዝቡ ፍቅሩን በቃል ብቻ ሳይሆን በድርጊቱ የገለጸልኝ ነው። ምናልባት ይህን ሽልማት ከሌላው ለየት የሚያደርገው ብዙ ሺህ ህዝብ ነው በአንድ ድምጽ ተስማምቶ የመረጠ፣ ብዙ ሺህ ድምጽ። ይሄ ደግሞ አንተ ውስጥ የሚፈጥረው የተለየ ነገር አለ። ባየው ቁጥር ከስጦታነቱ ከዛ ሁሉ ነገር በላይ በጣም የብዙ ሺዎችን አደራ ነው አደራ ጭምር ነው የተሰጠኝ ለእኔና ለእኔ በጣም ብዙ ትርጉም ያለው ሽልማት ነው። በጣም በጣም በህይወቴ ከተደሰትኩባቸው በጣም እጅግ በጣም ከማከብራቸው ቀኖች አንዱ ነበርና ያንን አጋጣሚ ያው እንዲህ በተጨነቀ ስሜት ላይ ሆኜ ግን ከዛ በኋላ በደስታ ያጣጣም።